ጤና ይስጥልኝ። ዛሬ ግንቦት 16 ነው፣ 2013 በግዕዝ አቆጣጠር። አጫጭር ዜናዎች ይዤላችሁ መጥቻለሁ። በክብር እጋብዛችኋለሁ። የመጀመሪያው የአብይ አህመድ እና የኢሳያስ አፈወርቂ መንግስት በዓለም የተከለከለ white phosphorus ኬሚካል ትግራይ ውስጥ እንደሚጠቀሙ Irish Independent እና Telegraph News እንዳወጡት ነው። ሌላም በአንዳንድ ሆስፒታሎች ውስጥ ትግራይ ላይ ከህፃናት ልጆች እስከ ትልቅ በዚህ ኬሚካል የተጎዱ ሆስፒታል ውስጥ እንዳሉ ነው evidence ያገኘነው። ይሄንን የተጠየቀ የኢትዮጵያ መንግስት ሙሉ ለሙሉ እንደ ካደና ያው የታወቀ ነው። ይህ መንግስት በዓለም በውሸትና በመካድ ስለሚታወቅ ይህ አዲስ አይደለም ለማንም፣ ግን ሙሉ ለሙሉ እንደ ካዱት ነው የሚያገናዝበው ማለት ነው። በሌላ በኩል ስንሄድ አሜሪካ እገዳው በኢትዮጵያና በኤርትራ ያለውን sanction የመጀመሪያው እገዳ ተጀመረ፣ የቪዛ እገዳ ማለት ነው። እና አሁን ከኢትዮጵያም ሆነ ከኤርትራ ትላልቅ ባለስልጣናት ከመሪያቸው ጀምሮ እስከ ባለስልጣኖች ብዙ ቦታ ሚኒስትሮች ስም detail የለኝም እና ይሄ sanction እንደተጀመረ ነው ማለት ነው። ከአሁን በኋላ travel restriction አለባቸው። ይሄ ነው አንዱ ያለኝ። ሌላው ደግሞ UAE የጀመረችውን የእርቅ በኢትዮጵያና በሱዳን ያለውን ግጭት ለማርገብ ወንበር ላይ አስቀምጣ ለማነጋገር ሞክራ ነበረ፣ ግን ሁኔታው አልተሳካም እና ከዚህ እንደወጣች እጇን እንዳወጣችና እንደገናም እንደማይሞክሩ ነው የደረሰኝ ዜና የሚያመላክተው። ይሄ ነው ለዛሬ ያለኝ ዜና። ስለተከታተላችሁኝ በጣም አመሰግናለሁ። Subscribe፣ like፣ share። በሚቀጥለው ቪዲዮ እስከምንገናኝ ደህና ዋሉ። ትግራይ ትዕወት።